በሰሜናዊው ማናች ኩዌት፣ በደቡባዊው ኢራቅ ወደ ኤደን ባህረ ሰላጤ ብዙም ሳይርቅ ያለች ቦታ ላይ በሁለቱ ወንዞች መካከል ሜሶፖታሚያ የሚባለው ማለት ነው። በጢግረስና በኤፍራጥስ ወንዝ መካከል ላይ ባለች በሰሜናዊ እቺ ሀገር ስሟ ብዙ ጊዜ ይጠፋብኛል፣ ኩዌት ግን ኢራቅ ግዛት ውስጥ ነው ቦታው ያለው፣ ኡር የሚባለው ማለት ነው። ከለዳዊ ነው፣ ባቢሎናዊ ሰው ነው አብርሃም። ውሸት ቀሚስ ለብሶ ውሸት፣ ከረባት አስሮ ውሸት። በጣም ነው የሚያስጠላው። አንተ በጣም ጂኦግራፊ አያውቁ፣ ታሪክ አያውቁ፣ ቀሚስ መልበስ ብቻ። አሁንም እነኚህ ሰዎች እንደሚዋሹት ዶክተር ሮዳስ ታደሰ እኔ ነኝ blood moon ኗን ያወቅኩት ብሎ ከሆነ እነኚህ ተዋቸው፣ እነኚህ ተደራጅተው ነው የሚዋሹት።
እኛ ከኢትዮጵያውያን ነው። ምድሪቷንም ለመጀመሪያ ጊዜ ያቀኗት ከነአናውያን ናቸው። ከነአናውያን ደግሞ ኢትዮጵያውያን ናቸው። የምድሪቷ ጠባቂ፣ የዚች ምድር አቅኚ። ስለዚህ ኢትዮጵያ ስንል ዓለምን
ከነአናውያን ናቸው ምድሪቷን ያቀኑት። አቤት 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 አቤት። እሺ።
የዚች ምድር አቅኚ። ስለዚህ ኢትዮጵያ ስንል ዓለምን የምትወክል ሀገር እናንተ ኢትዮጵያውያን ከእስራኤላውያን፣ እስራኤላውያን እንደ ኢትዮጵያውያን አይደላችሁም ወይ ብሎ ከእስራኤላውያንም ትንሽ ከፍ አድርጓቸዋል ኢትዮጵያውያንን ብለዋል ፓስተሩ።
ለመጨረሻ
እኔ ደግሞ
ምን አሉ ፓስተሩ? እናንተ ኢትዮጵያውያን ከእስራኤል ልጆች ትበልጣላችሁ ብሎ ከእስራኤላውያኑ ኢትዮጵያውያኑን ከፍ አድርጓቸዋል ፓስተሩ ብሎ ተናገረ ነው። የትንቢተ አሞጽ መጽሐፍ ምዕራፍ 9 ቁጥር 7 ማለት ነው። አየህ፣ ፓስተሩ ሁለት እግር ያለው ውሸት ይዋሻል። ሁለት እግር ያለው ፓስተር ሁለት እግር ያለው ውሸት ይዋሻል። ኮከበ ገዳሙ ነው የዋሸው። ኮከበ ገዳሙ ነው የዋሸው ወንድምዬ። የውሸት ቆንጅዬ የለም። ቆንጅዬ ግን ውሸት ነው ዋሽቷል። መቼም የውሸት ቆንጅዬ የለም፣ ግን እንደ ቆንጅዬ ብለህ ካልከው ቆንጅዬ ውሸት ነው የዋሸው ፓስተር ኮከበ ገዳሙ በትንቢተ አሞጽ መጽሐፍ ምዕራፍ 9 ቁጥር 7 ላይ በቃ ዋሽቷል። እነሱም ዋሽተዋል፣ እሱም ዋሽቷል። ሁለት ውሸታሞች ተገናኝተው ማለት ነው። ሁለት ከኦርቶዶክሳውያን አንድ ከጴንጤ ሆኑ። Wow ፓስተር ጌታ ይባርክ፣ አገራችን ኢትዮጵያን በውሸት አስቀድምካት ብለን እንድንለው ነው። አሞጽ 9:7 ስለምን እንደሚናገረው በእውነት እናንተ ኢትዮጵያውያን ለእኔ እንደ እስራኤል ልጆች አይደላችሁም፣ እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ልጆች አይደላችሁ ምን ብሎ ሲል የኢትዮጵያ ልጆች በእውነት ቸር ደጎች፣ ፈሪሃ እግዚአብሔር ያላቸው፣ እስራኤላውያኑ ደግሞ ልክ እንደነሱ ፈሪሃ እግዚአብሔር ያላችሁ ናችሁ እያላቸው ነው ወይስ ኢትዮጵያና ግብፅ፣ ፍልስጤም እና ሶሪያ የተባሉ አራት ሀገሮች አሉ እዛ። ኢትዮጵያን ብቻ ለምን ጠራችኋት? በድምሩ አምስት ሀገሮች ናቸው እዛ ጋ ያሉት እስራኤልን ጨምሮ ማለት ነው። አራቱ የአሕዛብ መንግስታት ማን? ኢትዮጵያና ግብፅ፣ ሶሪያና ፍልስጤም። እነዚህን ሀገሮች የአሕዛብ መንግስታት ናቸው፣ የኃጢአተኛ መንግስት ናቸው ይላል የእግዚአብሔር ቃል። የኃጢአተኛ መንግስት ናቸው። እነማ? ኢትዮጵያ የኃጢአተኛ መንግስት ናት። ግብፅ የኃጢአተኛ መንግስት ናት። ሶሪያ የኃጢአተኛ መንግስት ናት። ፍልስጤም የኃጢአተኛ መንግስት ናት። እስራኤልን ምን እያላት ነው? ልክ እንደነሱ ሆነሻል አንቺም እያለ ነው። ፓስተሩ ይዋሻል brother። Okay።
ኢትዮጵያውያንን
ይበቃዎታል፣ ይበቃዋታል። ለውሸት ይሄን ያህል ጊዜ ከሰጠው በቂ ነው። እሺ እዚህ ስማልኝ። ይሄ blood moon የት የት እንደታየ እኔ በመጀመሪያ ወገኖች ይኸውልህ በዚህ ምንድነው ዜና ላይ local news ብሎ የሚለው ማለት ነው። የትኛው ሀገር እንደሆነ I don't know። October 7 ላይ ትናንትና ማለት ነው። እኔ ጋር ዛሬ 8 ስለሆነ blood moon እንደሚሆን ተናግረዋል ማለት ነው። Guys፣ እችምት ይኸውልህ ከ4 ሰዓት በፊት ነው እኔ screenshot ያደረኩት። እችምት እንደዚሁ ስትናገር ነበር። እንዲያውም እዚህ ጋር ይሄንን website እዩት። ይሄን website ስታስገቡት blood moon መቼ መቼ እንደሚሆን ይናገራል። እቺው እህት ናት ይሄንን website ያስቀመጠችው። Okay፣ ኢትዮጵያ ላይ ብቻ ታየ ኡኡ ምናምን ነገር ብሎ ይኸውልህ September 7 ይኸው በአውሮፓ ሰዓት አቆጣጠር ማለት ነው። ከ23 ሰዓት በፊት ነው የተደረገው። ቪዲዮም አለ። ይሄም ይኸውልህ በዚህ በእስያ አህጉር ውስጥ ባለ ነው። ከ7 ሰዓት በፊት blood moon እንደዚህ እንደሚታይ ዶክተር ሮዳስ ታደሰ እንደተናገረው እንደዛው አገኛት። ይገርማል። እቺ ቤተ ክርስቲያን ለዓለም ያቀረበችው ሳይንቲስት እንደ ኢትዮጵያውያን እኮ ሳይንቲስት አለ። ዶክተር ሮዳስም ሳይንቲስት ቢሆን እኔ በተማረው ትምህርት አልኩ በጣም ነው የማከብራቸው ሰዎችን በተማሩት ትምህርት። የምን ኡኡ ማለት ነው? ልብ በል። ይኸው አሁንም እዚህ ጋር screenshot አድርጌ ነው ያዝኩት። ይሄም ከ3 ሰዓት በፊት ነው በእኔ ሀገር ጠዋት ላይ ማለት ነው። አሁን እኔ ጋር ምሽት ስለሆነ አቤቱ ሰማልኝማ።
Falls across the lunar surface. A rare blood moon happens tomorrow. Here's how to see it.
What?
When Earth moves
What? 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 አየው መቼ እንደሚሆን፣ መቼ ሊሆን እንደሚችል።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in Asia and Australia.
አየው።
Partial visibility across Europe and Africa. You don't need any special gear.
Wait, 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 wait.
It's safe to watch with the Are in Asia and Australia.
ይታያል። ይሄንን ሁሉ ክልል ነው የምትታየው። East Africa ን ይነካል። ኤዥያ east ኡን part ላይ የራሽያን ከፊሉን አይነካውም። ጃፓንን ይነካል። እነ ታይዋንን አይነካም። East ላይ ስለሆኑ ማለት ነው። Okay፣ አይነካም። ከዛ ውጭ እነ አውስትራሊያ፣ እነ ፊሊፒንስ፣ እነ ፓፑዋ ኒው ጊኒ የሚባሉት፣ እነ ኢንዶኔዥያ፣ ጃካርታ ምናምን ነገር፣ ማሌዥያ፣ ጃፓን፣ ኮሪያ፣ ቻይና፣ ህንድ ዳር ያዝ። እሺ፣ ዶክተር ሮዳስ ታደሰ አገኛት፣ ይገርማችኋል፣ አገኛት ከዚች ቤተክርስቲያን የወጣ ምናምን ነገር ብላችሁ social media ላይ ኡኡ አታምታታም ስል brother ይሄንን ሁሉ area እንደሚታይ ይኸው አየው። ነጮቹ ለዶክተር ሮዳስ ታደሰ ብቻ ተገለጠችለት፣ ሌሎቹ ሳይንቲስቶች በተኙበት ምናምን ነገር ብላችሁ አላችሁ። ኧረ ያሳፍራል፣ ኧረ ያሳፍራል። ዶክተሩንም እንዳታሰድቡት በእውነት ግልብ ትውልድ እንዴት ይቀፋል አልኩ ወንድሜ። እሺ ጨርሰው።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface.
Okay፣ ለማታውቁ blood moon ጨረቃ ወደ ደምነት የሚለወጠው ልክ እንደዚህ center ሲሆን ማለት ነው። ጨረቃን ይዋት፣ እኛ የምንኖርባት መሬት እቺ ናት። ፀሐይ እንደዚህ ናት። የሶስቱም አቀማመጥ center ላይ ሲሆን ከጨረቃው የሚመጣው light ማን sorry ከፀሐይ የሚወጣው light ጨረቃ ስለምትሸፍነው መሬት ማነው ከፀሐይ የሚወጣው መሬት ስለምትሸፍነው ጨረቃን blood ያደርጋታል። አለቀ። ሌላ ምንም አታወራም። ምንም። ሰኔ ጎልጎታ አንብበህ መጥተህ እንትን ዶክተር ሮዳስ አገኛት ትላለህ እንዴ? እሱም አላለም፣ ሲጀምር አላለም።
ለዶክተሩም ተጠንቀቁለት። ሰኔ ጎልጎታ አንብበህ እኮ አልኩ። ለዶክተር ሮዳስም ስም ተጠንቀቁለት please።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in
ይኸው ያለፈ ዘመን ነው እንዳትሉ 2025 ማለት ነው። እኔ ጋር September 8 ነው አሁን ዛሬ ማለት ነው። ሌላው ጋር 7 ነው ገና። ያው calendar ኤንም ከፈለኩ እንዲያሳያለሁ ማለት ነው። Wait፣ ያው ይታያቸዋል። Monday ሰኞ ማለት ነው። እኔ ጋር September 8 2015 ማለት ነው። ዳሪያስ መታችሁ ዝም ብላችሁ ወሬ አታውሩብን።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in Asia and Australia, with partial visibility across Europe and Africa. You don't need any special gear. It's safe to watch with the naked eye. This eclipse lasts more than 80 minutes. Don't miss it.
አንዱ የተወሰኑትን ስሰማ wait፣ የተወሰኑትን ስሰማ ኢትዮጵያ ላይ ብቻ ልክ ዶክተሩ እንደተናገረ ጳጉሜ ስንት ነው ዛሬ?
On Sunday, September 7th,
ጳጉሜ ስንት ነው? ጳጉሜ ስንት ቀን የኢትዮጵያዊው የኦርቶዶክስ ልጅ ዶክተር ሮዳስ ታደሰ እንደተናገረው ኢትዮጵያ ላይ ብቻ ታየች እያሉ ማለት ነው። ወይኔ ኤርሚሻ፣ ወይኔ ኤርሚሻ፣ ጳጉሜ 3 ነው። በዕለተ ሩፋኤል ታየች ኢትዮጵያ ላይ ብቻ። እንዴ አየሁ አይደል? ምን ያህል ክልል እንደታየች፣ ምን ያህል ክልል እንደታየች ማን ድፋባቸው።
A rare blood moon happens.
ምን ያህል ክልል እንደታየች አየኸው?
The eclipse peaks overnight between September 7th and 8th.
wait.
Best views are in Asia and Australia.
አያ አቤቱ ጌታዬ፣ ኢትዮጵያ ላይ ብቻ ታየች። ኢትዮጵያ ላይ ዶክተር እንደተናገሩት በጳጉሜ ወር ላይ። ኧረ ተው፣ ኧረ ተው፣ እንደው በመድኃኒዓለም በመድኃኒዓለም ክርስቶስ ልለምናችሁ አታሰድቡን። እሺ አታሰድቡን፣ አታሰድቡን። እሺ እንዲህ አይነት ቅጥፈት አትበሉ። እሺ።
On Sunday, September 7th, the night sky will treat us to a rare and unforgettable sight, a total lunar eclipse, also known as a blood moon. During this cosmic event, the sun, Earth, and moon will align. Earth will move into the middle, blocking the sunlight, but instead of disappearing, the moon will shine brightly in deep red and orange. This glow is caused by sunlight bending through Earth's atmosphere and scattering, giving the moon a ghostly hue. The eclipse will be visible across Europe and the Americas, with the best viewing time being between 7 p.m. and 9 p.m. local time. That's when the moon will rise above the horizon and slowly turn into a glowing red ball. No special equipment is needed. The eclipse is completely safe to observe with the naked eye. But if you have binoculars,
Okay፣ ቆይ የት የት እንደታየ ይሄኛው ልጅ የተናገረ ነው። ይኸውልህ በሳውዲ አረቢያ በሱድ አረቢያ ላይ በመስጊዱ ትይዩ እንደዚህ እዛም ታይታለች። የእኛዎቹ ምን ይሏል? ኢትዮጵያ ብቻ ታየች። ኢትዮጵያ ዶክተር ሮዳስ እንደተናገሩት የዛሬ 5 ዓመት ተናግረው ነበር እመቤቴን እያሉ። በይ ወደ ጓዳሽ ግቢና ስራ ስሪ እህትዬ። ዝም ብለሽ መተሽ ዋይ ዋይ አትበይ። ወደ ጓዳ ግቢና ስራ ስሪ። የትኛው ነው የምነግራቸው ወንድሞች እናቶች? ይኸው blood moon tonight ብለው እንደው አየኸው፣ ከውጭ ሚዲያዎች ላይ ነው እኔ ይሄንን ያገኘሁት። ምን እንደሚል ይልኛ ይሄኛው።
እና እሺ፣ ፕሮቴስታንቱ ለሀገራችን ለታሪክ ምን contribute አደረጉ?
ስማ። ይህን የተናገረው እያወራ እያለ አንድ ስልክ ነበረኝ እኔ። ስልኩን ጨርሼ record እስከማደርገው ድረስ አለፈ። ስለማን ነበር የሚናገረው? ዶክተር ሮዳስ ታደሰ ጨረቃ ወደ ደምነት መቀየሯን አወቁ እና ይቺ ቤተክርስቲያን ለሀገር ይህንን ያህል እያደረገች ነው እና ፕሮቴስታንቱ ምን አበረከተ እያለ ነው። ወዘልፈኒ፣ ዲያቆን ወዘልፈኒ ማለት ነው።
የትኛው ሙዚየም አለ? የፕሮቴስታንት ሙዚየም ታሪኮች፣ ቅርሶች የያዘ፣ document ኦች፣ ሰነዶች የያዘ በእንትን የተመዘገቡ፣ በዓለም አቀፍ ደረጃ የተመዘገቡ ቅርሶች አሏቸው?
የሉንም። እኛ ቅርስ ሳይሆን ያለን
እኛ እኮ እነሱ ስለሌላቸው እኮ አሉ።
እኛ ቅርስ አይደለም ያለን፣ እኛ ጌታ ነው ያለን ወንድምዬ። ቅርጻ ቅርጽ እኛ የለንም። Thank you። እንደ ሃይማኖት ከጠየቀን ቅርጻ ቅርጽ የለንም። እግዚአብሔር ቅርጻ ቅርጽ አልሰጠንም። ሙዚየም የምናስቀምጠው ቅርጻ ቅርጽ ሳይሆን በልባችን እንዲኖር የሰጠን ልጁ አለ። ጌታ ኢየሱስ ክርስቶስ በመንፈሱ በእኛ ውስጥ እንዲኖር ቅዱስ እግዚአብሔር አብ ልጁን ሰጥቶናል። ለዓለም የምናሳየው ልጁ ኢየሱስ ክርስቶስ እንጂ ዲያቆን ወዘልፈኒ የለንም። እኛ ቅርጻ ቅርጽ በቫርኒሽ የተለቀለቀ፣ በሰው እጅ የተሰራ፣ አቧራው ከላዩ ላይ የሚራገፍለት፣ በዳንቴል የሚሸፈን፣ ዩኔስኮ የሚመዝግበው ምን የሚመዝግበው የለንም። So what? የለንም።
ናቸው። ግን እነሱ እኛን ይወቅሱናል።
ምን ብለን?
ምን አለ? ፊደል ቀርጸዋል፣ calendar አውጥተዋል፣ ቀመር ዘመናትን፣ አጽዋማትን።
Brother ዬ፣ አዎ፣ በዚህ ጉዳይ ከሆነ አዎ፣ ቀለም የቀረጹት የአንተ አባቶች ብቻ አይደሉም። እኔም ከኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ይሄ ሁሉ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስለሆነ የወጣው የእኛም አባቶች ሁሉ ናቸው እኮ የቀረጹት። ምን ነው እናንተ ብቻ ሰርታችሁ እንደሰጣችሁን አደረጋችሁ እንጂ እኛ እኮ፣ እኔ አሁን ከዛሬ 25 ዓመት በፊት የኦርቶዶክስ ቤተክርስቲያን ዲያቆን ነበርኩ። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዘሬ፣ ትውልዴ፣ ታሪኬ ወደኋላ ቢጠና፣ የእያንዳንዳችን ቢጠና በሙሉ የኦርቶዶክስ እምነት ተከታዮች ናቸው። ምን ነው የእኛ አባቶች አልሰሩትም እንዴ? እ? ዲያቆን ወዘልፈኒ።
ሳምንታትን፣ የየዕለቱን፣ ለምሳሌ ከሰኞ እስከ እሑድ የሚለውን ስያሜ፣ okay፣ ፕሮቴስታንቶች ላይ ጥናት ይደረግ ቢባል አንድ ሰው PhD ልስራ ብሎ really ፕሮቴስታንት ላይ ይሰራል? ምን መዛግብት፣ ምን ታሪክ፣ ምን ኖሮ?
አየ፣ ምን መዛግብት፣ ምን ታሪክ፣ ምን ኖሮ አለ። Okay፣ ምክንያቱም እሱ አሁን የሚቆጠር በሰው እጅ የሚነካ አንድ፣ ሁለት፣ ሶስት፣ አራት ምናምን ነገር ብለው የሚያስቆጥሩት መጋረጃ፣ ከእንጨት የተሰራ፣ ከብረት የተሰራ ቅርጻ ቅርጽ፣ የዛገ፣ ግማሽ አካሉ የተሰበረ፣ ግማሽ አካሉ የተቦደሰ፣ በብል የተበላ፣ የሻገተ፣ የበሰበሰ፣ ግማሽ አካሉ ንጹሕ የሆነ እንደሱ አይነት በቃ እንትን ቅርጻ ቅርጾች፣ ቁሳቁሶች እነሱን ሰብስቦ ይሄኛው ከሙሉ ወንጌል ቤተክርስቲያን የተገኘ ግማሽ አካሉ የበሰበሰ ግማሽ አካሉ ያልበሰበሰ ብለን ልናስቆጥረው የምንችል እንጨትና ቅርጻ ቅርጽ ብረታ ብረት የለንም። በእውነት የለንም። Okay፣ እንደዛ ፕሮቴስታንቶች ብሎ ስላለ ማለት ነው። ኢትዮጵያውያን ግን ብለህ ካልክ አዎ እኛም ኢትዮጵያውያን ስለሆንን እንደ ቅርስ እንደ አገር ኢትዮጵያዊ ስለሆንን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም አቀፍ ያስመዘገበቻቸው ቅርሶች አሉ። ለዛ ቅርሶች respect አደርጋለሁ እኔ እንደ ኢትዮጵያ ማለት ነው። እንደ ኢትዮጵያዊ ኢትዮጵያዊ ነኝና ወይ አንድ ፊቱን ኢትዮጵያውያን አይደላችሁም ብላችሁ ሰርዙን እስኪ እ ዲያቆን ወዘልፈኒ ሰርዘን እስቲ ወንድምዬ፣ ከኢትዮጵያዊነት ላይ ፋቀን። ሲያጥራችሁ በወንጌል እውነት መሞገት ሲያበቃህ ማን ሲያቅትህ ቅርጻ ቅርጽ ቆጠራ ሄድክ። ምን አላቸው ፕሮቴስታንቱ ምን አላቸው አለ። ጌታ ነው ያለን፣ ጌታ ነው ያለን። ፊት ለፊታችን እኮ ቆመህ ና ተጠየቅ እንኳን ብለን ስንል ልትጠየቅ እንኳን አልፈቀድክ። እቤቱ ገብቼ 13 ጥያቄ ተቀብየው መልሼለት ወጥቻለሁ። አንድ ቀን ግን ጥያቄ እንኳን ለመቀበል ፈቃደኛ አይደለም። Debate ስጠራ እንኳን ፈቃደኛ አይደለም። ፕሮቴስታንት ምን አላቸው ይለናል። ጌታ ኢየሱስ አለን። የይሁዳው አንበሳ የእግዚአብሔር ልጅ ኢየሱስ ክርስቶስ አለን። እኛ ለዓለም የምናሳውቀው ጌታ የቀራንዮ መስቀል ላይ የሞተውን የእግዚአብሔር ልጅ ኢየሱስ ክርስቶስን እሱ አለን። እንደ አገር እንደ ኢትዮጵያ ደግሞ የራሳችን ባህል አለን፣ ቋንቋ አለን።
አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ የሰራችው ፊደል የቀረጸችው ነገር ምንም የማንክደው ነው። እውነት ነው። እግዚአብሔር አምላክ ይባርካቸው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ ሲባል የኔ አባት የሌለበት እንዳይመስል brother፣ የኔ አያትና ቅድመ አያት የሌሉበት እንዳይመስል። አድዋ ተብሎ ሲባል ፕሮቴስታንቱ ለአድዋ ምን ያበረከተው ነገር አለ ብሎ ይላል። ሳቄን አታምጣው ስልህ ሳቄን አታምጣው። የእኔም ቅድመ አያት ነው ሄዶ አድዋ ላይ የወደቀው። እሺ፣ እዚህ የምታየው ህዝብ በሙሉ አያት ቅድመ አያቱ ነው ሄዶ አድዋ ላይ የወደቀው። በእናንተ አጥንትና በእናንተ ደም ብቻ ኢትዮጵያ የተመሰረተች ነገር አድርጋችሁ ፕሮቴስታንቱ ለአገር ምንም ያበረከተው ነገር እንደሌለ አድርገህ የምታወራ ወዘልፈኒ ዳሪያስ መንገደኛ ትውልድ ዳሪያስ አድዋ የኔ ታሪክ ነው ብዬ ስልህ በአያቴ አጥንት የተገነባ ነው። ኢትዮጵያ ሀገሬ ነች ብዬ ስልህ brother በእኔ አያት በወንድሞቼ በእህቶቼ አያትና በዚህ ባለ ትውልድ በፕሮቴስታንቱ እናትና አባት አጥንት ላይ የተገነባች ምድር ናት። ኦርቶዶክስ የምትባል ሃይማኖት አይደለም ጠፍጥፋ ኢትዮጵያ የምትባል ሀገር የሰራችው። የሰራዊት ጌታ እግዚአብሔር ነው ምድሪቱን የሰራት የፈጠራት። በዛች ምድር ላይ ተገኝተናል። እትብታችን በቅሏል። ማለት እትብታችን ተቀብሯል። እዛች ምድር ላይ ተወልደን አድገናል። Okay፣ ይህን የቆዳ ቀለም ይዘን እንድንወለድ እዛ ምድር ላይ ጌታ ነው ያደረገው። ኢትዮጵያዊ ነኝ እኮ አልኩ። እስኪ ነስርህ ድረስ እንነግርሃለን። ጴንጤ ነኝ፣ በወንጌል እምነት ሃይማኖቴ ወንጌላውያን ነኝ፣ ግን ኢትዮጵያዊ ነን brother፣ ኢትዮጵያውያን ነን። መታችሁ ኡኡ አትበሉብን። እሺ፣ የአድዋ ታሪክ የኔ ታሪክ ነው። የኢትዮጵያ ታሪክ የኔ ታሪክ ነው። ኢትዮጵያ ምድር ላይ አለ ተብሎ የሚባለው በእስልምና ሃይማኖት የሚባሉ ካሉ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን የሚባል ካለ፣ በወንጌላውያኑ በካቶሊካውያኑ የሚቆጠሩ አገር በቀል የሆኑ ቅርሶች፣ ታሪኮች ካሉ እነሱ የኢትዮጵያ ናቸው። የኢትዮጵያ ስለሆኑ ኢትዮጵያ ምድሪቱ እና ሕዝቧ የኔ ስለሆነ ያ ቅርስ ያ ታሪክ ሁሉ የኢትዮጵያ ታሪክ ነው፣ የኔ ታሪክ ነው ማለት ነው። ግልጽ አይደለም እንዴ? ግልጽ ነው። ግልጽ ነው። ግልጽ ነው። እሺ፣ ምን እንደሚል ስሙልኝ።
Okay፣ ይሄ ከሌለ ታዲያ ያለውን ለምንድን ነው at least ባያምኑበትም ለምንድን ነው appreciate ማድረግ ያቃታቸው? በተለይ የኢትዮጵያ ፕሮቴስታንቶች።
ምኑን?
ውጭ ሀገር ያው ቀሲስ ያውቁታል። የፕሮቴስታንት ኮሌጅና ዩኒቨርሲቲዎች ብዙ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ላይ ጥናት የሚያደርጉ ማለት ነው። በማን own የሚደረጉ? በፕሮቴስታንቶች። ግን ምንድነው ጥናት የሚያደርጉት? ኦርቶዶክስ ላይ፣ ኢትዮጵያ ላይ፣ ንዋያተ ቅዱሳን ላይ፣ የግዕዝ መጽሐፍት ላይ። ምክንያቱም የግዕዝ መጽሐፍት ውስጥ የተደበቀ እውቀትና ጥበብ አለ። ተፈጥሮን የምንመረምርበት፣ መድኃኒት የምናገኝበት እና እሺ ከተፈጥሮ ጋር የተያዙ ብቻ የንፋስ የጎርፍ ጥቃቶች አሉ። ያንን ባላቸው እንኳን ሜትሮሎጂ forecast ማድረግ እየቻሉ አይደለም። አንዳንዴ ሳያውቁት ይመጣባቸዋል ሳይዘጋጁ። ይህ ጥበብና እውቀት የግዕዝ መጽሐፍት ውስጥ አለ ብሎ ያምናሉ።
ልብ በል።
አሜሪካ ያሉ ሳይንቲስቶች፣ አሜሪካ ያሉ የፕሮቴስታንት ኮሌጆች፣ ዩኒቨርሲቲዎች።
መረጃ የለም።
ስለዚህ ጥናት ያደርጋሉ። መጽሐፍቱን ሊያገኟቸው አልቻሉም እንጂ
አየህ፣ የንፋሳትን የሚመጣ አለ አይደል? በዚህ በካሊፎርኒያ ላይ አሜሪካ በየዓመቱ የሚመጣ አለ አይደል? Wave እና እሱን ያን ንፋስ እንዴት እንደሚመጣ አንዳንዶች እኮ ብለው የሚሉት ከኢትዮጵያ ተራሮች ሁሉ ሁል ቀን የሚነፍሰው ከኢትዮጵያ ተራሮች ሁሉ ነው እያሉ ይላሉ። እኔ ምን ያህል እርግጠኞች እንደሆኑ I don't know። ከኢትዮጵያ ተራሮች ነው ንፋሱ እዛ ሄዶ በካሊፎርኒያ በኩል የሚያልፈው ይለዋል። እውነት ነው ወንድሞች እናቶች፣ እውነት ነው ወይ? በእውነት የተረጋገጠ ነው? Okay፣ የተረጋገጠ ከሆነ እ?
አይ፣ የለም የለም። እነሱ ትንሽ ቆይቶ እግዚአብሔርም ከኢትዮጵያ ነው የመጣው ነው የሚሉ ከሰማሃቸው
ኧረ ቆይ ቢኒ፣ ኧረ በመድኃኒዓለም እዚህ ሌላ ሌላ ታሪክ ተፈጥሮልሃል። አንተ በሰላም ተኝተህ ነው የነቃኸው። ከኢትዮጵያ ተራሮች እ?
ቀጥል። እሺ።
እኛ ቀናችንን በጥብጠውት ነው የዋሉት። አንተ ለጥ ብለሃል፣ ሀገር ሰላም ነው ብለህ። ኢትዮጵያዊው ሳይንቲስት blood moon ጨረቃ ወደ ደም መለወጧን እሱ ብቻ አወቀ እያሉ ቲክቶክ ላይ እየተሯሯጡ ነው። እኔ ዶክተሩ እንደዚህ ብለዋል ብዬ አላልኩም።
ይላሉም ብዬ አልጠረጥራቸውም። ዶክተር ሮዳስ ማለት ነው። Okay።
ባቸው ነው እንጂ ለመስረቅ መነኩሴ ልከው መልምለው ምናምናምን ከፍለው አሰልጥነው የሚልኳቸው በጣም ብዙ ወንበዴዎች፣ ሌቦች አሉ። መጽሐፍትና ንዋየ ቅድሳት እንዲሰረቅላቸው ማለት ነው።
ምን ያልተሰረቀ
እና ይገርመኛል። ይህን ሁሉ ነገር የያዘች ቤተክርስቲያን ለምንድን ነው የኢትዮጵያ ፕሮቴስታንቶች ጥላቻ ያላቸው? ለምንድን ነው at least appreciate ማድረግ ያቃታቸው?
ጭፍን፣ በእውነት ነው ብዬ የምላችሁ፣ ጭፍን የሆነ መርዛም መርዛም ሰው ለኢትዮጵያ ኦርቶዶክስ ጥላቻ ያላቸው አላለም። ለምን እንጠላታለን ቤተክርስቲያኒቱ? ቤተክርስቲያን ማለት ህዝቡ ስለሆነ ማለት ነው። በምን ጉዳይ ነው ህዝቤን የምጠላው? የአንተ ስንት አንዳንዱ አርቲ ቡርቲ የሆነ የማይገናኝ የሰውን ሀገር ታሪክ የእኛ ታሪክ ብላችሁ የዋሻችሁትን እሱን አንቀበልም። ለምሳሌ አብዛኛው በመንፈሳዊ ዓለም ላይ የእስራኤልን ታሪክ በአደባባይ የሰረቃችሁ ሌቦች ናችሁ፣ ኦርቶዶክሳውያን ማለት ነው። የእስራኤልን ታሪክ እኮ አልኩ። እፊቴ ቆመ መዝሙረ ያሬድ ይሄንን ከኔ ጋር ልትነጋገር አትችልም። ከቻልክ ግን አንተም ይሁን ሌሎች መሰሎች ኑ ግቡና እስኪያወሩ። የእስራኤልን ታሪክ በመስረቅ የኢትዮጵያ ያልሆነውን የኢትዮጵያ ነው ብላችሁ በአደባባይ የምትዋሹ፣ ቅድም ቪዲዮ እንዳሳየሁት ሁሉ ጭምር ማለት ነው። አብርሃም ኢትዮጵያዊ ነው ብላችሁ የዋሻችሁ ውሸታሞች እናንተ ናችሁ። መልከ ጼዴቅ ኢትዮጵያዊ ነው ብላችሁ ያላችሁ ውሸታሞች እናንተ ናችሁ። ነቢዩ ኤልያስ ኢትዮጵያዊ ነው ብላችሁ የዋሻችሁ ውሸታሞች እናንተ ናችሁ። የኖህ ሚስት የእሜቴ አይከን የሚባሉ የደቡብ ጎንደር የጭልጋ ተወላጅ ናቸው ብላችሁ የዋሻችሁ እናንተ ናችሁ። አብርሃም ማን ነው አዳም የተፈጠረው ከኢትዮጵያ ጭቃ ነው ብላችሁ ያላችሁ እናንተ ናችሁ። ውሸታሞች ማለት ነው። የታሪክ ውሸት ውሸት። ታቦት ሰርቀን አትስረቅ ብሎ የሚለውን ሕግ ሰርቀን አምጥተናል ብላችሁ ያላችሁ እናንተ ናችሁ። ግማደ መስቀሉ ግሸን ነው አሉ ብለህ ትላለህ፣ አውጥተህ አታሳይም። መስከረም 17 እንገናኝ ላይ ፕሮግራም ላይ እንገናኝ። መጽሐፈ ጤፋት ጤፉት የሚለውን አጣፋልሃለሁ ማለት ነው። Social media ላይ ከድርሳነ መስቀል ጋር ታሪካችሁ እርስ በርሱ እንኳን ራሱ አይገናኝም። እችን ቤተክርስቲያን ቁልቁል የክርስቶስ ቤተክርስቲያን ናት ኦርቶዶክስ። አዎ ምንም ጥርጥር የለኝም። የኋልዮሽ ጉዞ እንድትሄድ ያደረጋችሁ በራሳችን ታሪክ በኢትዮጵያ ታሪክ የማናፍርበት ታሪክ አለን። Calendar አለን። ዘመን አቆጣጠር አለ። ልክ ነው። ምንም ጥርጥር እኔ በሱ ላይ እስማማለሁ። ቀን ወራት ይቀየር ይቆጠር ማነው ይለወጥ ብሎ ከሚለው ትውልድ አይደለሁም እኔ። ትክክል አይደለም ነው ብዬ የምለው ትውልድን መቀየር የሚሻለው። ቀኑ እንደሆን ክፉ ነው። መጽሐፍ ቅዱስ የሚነግረን ቀኖቹ ክፉዎች ናቸው ነው ብሎ የሚለው። ለኦርቶዶክስ ጥላቻ ብሎ ይላል። የምን ጥላቻ? እንደውም በጥላቻ ብሎ ካለ ከእናንተ የበለጠ በጥላቻ የነቀዘ አለ እንዴ? የተጠየቀው ስለ ዶክተር ሮዳስ blood moon ሆኗል ብሎ የተናገረ ብቸኛ እሱ ነው። ዜና ግን አልሰማም ስትል ነበር። እሷና ከመጣ ከኔ ጋር ታወራለህ።
ለምንድን ነው at least ለሀገር እንደ ሀገር ባህል፣ ፊደል፣ calendar፣ በዓላትን ለዚያውም በዓላትን ከወንጌል ጋር አስተባብረ
Okay፣ ማንም ያለ የለም። ማንም ያለ የለም። Okay፣ ወንድማችን ትዝታው ነው ባለፈው የጳጉሜ ወር ላይ ብሎ ያለው እንጂ የትኛው ፓስተር ነው ወጥቶ ጳጉሜ ወር ይሰረዝልን ይቀነስ ብሎ ያለው? የ13 ወር ጸጋ የሚባለውም ኢትዮጵያ ነው እንደ calendar አቆጣጠር ማለት ነው። ነጮቹ 31 እና 28 ብለው ጳጉሜን በእያንዳንዱ ወራቶች ላይ ለጣጥፈው ደርበው የሚያከብሯቸው አለ brother። እዚህ ሀገር ወሩ በ28 የሚያልቅበት አለ፣ በ31 የሚያልቅበት አለ። ልክ የ13 ወር ጸጋ አምላክ ያደላት ብለህ ለሌላው እነዛ ቀናቶች ለሌሎች እንዳልታደሉ አድርጋችሁ ምትሉ ዳሪያስ brother ዳሪያስ። እኛ እኮ ኢትዮጵያ ውስጥ እኮ የተነገረው ጳጉሜ የምትባል ወር እነዛ 6 ቀናቶች አንዳንዴ 5 ቀናቶች የሚሆኑት ለኢትዮጵያ ብቻ የተሰጡ፣ ነጮቹ እነዛን ቀናቶች የማያውቁ እነዛን ቀናቶች የማይቆጥሩ አድርገው እኮ ነው የሚያስቡት ወንድሞች እናቶች። ወንድሜ ነጮቹ 31 28ም ብለው ይቆጥሩታል። ያችን ጳጉሜ ስድስቷን ቀን በስድስት ወራቶች ላይ አንዳንዴ 28 አድርገዋት አንዳንዴ 30ና ምናምን ነገር ብለው ያከብራሉ። የእኛ ግን ጳጉሜ ወር ብለን እናከብራለን ማለት ነው። ስለዚህ ጳጉሜ ወር እኔ ወሩ ይቀየር መስከረም የሚባለው ወር ይቀየር ብሎ ከሚለው ትውልድ ጋር እኔ እንደዛ አላምንም። እኔ ወራትና ቀናትን ላስቀይር አይደለም፣ ትውልድን በወንጌል እውነት ለመቀየር ትውልድ ላይ መስራት ያለብን እና አገጭ ላይ ከበቀለው ፀጉር የበለጠ ጥላቻ የነገሰብህ ያሬድ አንተ ነህ እንጂ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንጠላትም፣ አንጠላትም። ማንም የኢትዮጵያ ወንጌል አማኝ የሆነ አይጠላትም። ማንም አይጠላም። ለምን እንጠላለን ህዝቡን? ለምን ህዝባችን እንጠላለን? እንደ አንተ ከጭቃ ጠፍጥፈ የሰራው ይመስላል እንዴ? የእኔ እኮ ዘር ትውልዴ ጎሳዬ የወጣሁበት ብሔር እኮ አለ። በእናቴ በአባቴ በኩል እኮ አንድ መዓት ኦርቶዶክሳዊ እኮ ነው ያለው። እ ጠላህን አልክ። ማነው ዘሩን የሚጠላ? ማነው ትውልዱን የሚጠላ? እዚህ ያለ ትውልድ የወንጌል አማኞቹ አንድ በሚሊዮን እኮ የሚቆጠር እኮ ትውልድ አለን። የዘር ሀረግ አለን እኮ brother። የአያቶቻችን ወንድሞች፣ የአባቶቻችን ወንድሞች፣ አጎቶቻችን፣ የአያቶቻችን ልጆች፣ የልጅ ልጆች ምናምን ነገር የሚባሉ የአክስቶቻችን በእናታችን በኩል ምን በወንድሞቻችን በታላላቅ በታናናሽ በጣም ብዙ ማለት እኮ ኦርቶዶክሳውያን ናቸው እኮ። ቺን ቤተክርስቲያን ትጠላላችሁ ትላለህ እንዴ አንተ? ፖለቲካ ሰርተ ሞተሃል። እና ልብ በሉ ወንድሞች፣ ዶክተር ሮዳስ ታደሰ አገኘ ብለው blood moon ጨረቃ ወደ ደምነት ተለወጠ። ይቅርታ ቁምጣን የለበስኩትኝ እና እኛ ጋር እንግዲህ ክረምቱ አልፎ ወደ ሙቀት እየመጣ ነው። Blood moon መጣ ብለው እሳቸው ናቸው የተናገሩት እና እሳቸው ብቻ አወቁት ብለው ቲክቶክ ላይ እያስወሩባቸው ነው። እኔ ዶክተር ሮዳስን የምታውቋቸው ሰዎች ካላችሁ እባካችሁ ቲክቶክ ላይ ያላችሁ ኦርቶዶክሳውያን ስሜን ያለ ምክንያት አታንሱ ብለው እንዲሏቸው ምከሯቸው። በእውነት ለምን ያሰድቧቸዋል? በሌላስ ትውልድ እኔ አሁን ዶክተሩን አልሰደብኩትም። የተማረ ሰው ነው። ኢትዮጵያ የተማረ ሰው የላትም ብዬ አይደለም። እንዳልኳችሁ መግቢያ ላይ ብዙ ሳይንቲስቶች በናሳ በአሜሪካ የስነ ጠፈር ምርምር ውስጥ የሚሰሩ አሁን እንኳን ያሉ እንደነ ወንድማችን ዶክተር ጥላዬ አይነት በጣም ብዙዎች አሉ። Okay አሉ። አሉ። ስለዚህ ዶክተሩንም አታሰድቧቸው፣ ቤተክርስቲያኒቱንም አታሰድቡ፣ አገራችንም ኢትዮጵያንም አታሰድቡ። Blood moon ኢትዮጵያ ውስጥ ብቻ ታየ፣ ዶክተር ሮዳስ ታደሰ እንደተናገሩት ኢትዮጵያ ላይ ብቻ ታየ ብላችሁ ስትሉ እነዚህን ሁሉ ቅድም ያሳየኋችሁ East African፣ Southern እና Western እንደዚሁም Northern Europe እነ Western ና East በከፊልም እስያ ማለት ነው። ስንት እኮ ሀገር ነው ይኸው ቅድም እያሳየው የነበረው ቪዲዮ ላይ በስንት ሀገሮች እንደታየ እንደዚህ እያሳየን ነበር። ልብ በሉ። ይኸው።
Visibility views are in Asia and Australia, with part
የት የት ነው የታየው?
Best views are in Asia and Australia, with part
ይኸው የትናንትናው ምሽት ጨረቃ ወደ ደምነት የተለወጠበት በእነዚህ ሁሉ ሀገራት ሁሉ ውስጥ ታይቷል። እሺ ተረጋጉ። ኢትዮጵያ ብቻ ታየ።
እዚህ ሳውዝ አፍሪካም ታይቷል።
እ?
እንትን አድርጉት። ማታ ሳውዝ አፍሪካም ታይቷል።
ይኸው ሳውዝ አፍሪካ፣ ይኸው እዚህ ሳውዝ አፍሪካን ሙሉ ይኸው መስመሩ እኮ ያሳይልሃል። በእነዚህ ሁሉ አገራት ውስጥ ታይቷል። ሳውዝ አፍሪካ ልክ ነው፣ እናንተን ይነካል። East Africa ንም ይነካል። ግብፅም ጭምር ታይቷል። አረብ ሀገራት እንዳለ፣ East እና West Asia እንዳለ፣ Southern እና North ማነው አውሮፓ እንዳለ ማለት ነው።
ኢትዮጵያ ላይ ብቻ ታየ፣ እግዚኦ በሉ ኦርቶዶክስ የወለደችው አንበሳ ምናምን ነገር እንዴ! ተገቢውን ክብር እሰጣለሁ እኔ ለዶክተር ሮዳስ ታደሰ። እንዲህ እኔ አረ በመድኃኒዓለም በጌታዬ እኔ አንዳንዴ ንግግር ሁሉ ይጠፋብኛል። ኧረ እፈሩ እንዴ እፈሩ፣ እሺ እፈሩ አልኩ። ባልታጠበ ፊትሽ ወጥተሽ ዝም ብለሽ ዋይ ዋይ አትበይ። በእነዚህ ሁሉ አገራት ሁሉ የታየ ነው blood moon፣ የትናንትናው ማለት ነው። የእኔ ትናንትና ነው እና እንዴት ያሳፍራል በጌታ በኢየሱስ ክርስቶስ። Okay ዳጊ የምትሉት ካለ ስለዚህ አታካብዱ፣ ኦርቶዶክሳውያን ተረጋጉ እያልኳችሁ ነው ወንድሞች እናቶች፣ አታካብዱ። ግለሰብ በሐሰት አይከብርም። በተማረበት ትምህርት ዶክተር ሮዳስ ታደሰ እግዚአብሔር አምላክ ይባርከው። በዚህ ጉዳይ ላይ እኔ እርግጠኛ ነኝ ዶክትሬቱን የሰራበት field ሊሆን ይችላል። ተምሮን ያገኘው የክብርም ከሆነ ለክብር ከተሰጠውም ሰየው፣ ግን ደግሞ እኔ ተምሮ ይመስለኛል እና በዚህ ጉዳይ ላይ ጥናት እንደሚያደርግ የተወሰኑ ቪዲዮዎችን ሰምቼለታለሁ ከዚህ በፊት። እና ቲክቶክ ላይ ያላችሁ ማለት ነው። ቲክቶክ ላይ ያላችሁ ስሜታውያን የሆናችሁ ኦርቶዶክስ እባካችሁ ተረጋጉ። አንደኛ ለዶክተር ሮዳስ ታደሰም ስም ተጠንቀቁ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተጠንቀቁ። የእውነት የእውነት ስነግራችሁ ዶክተር ሮዳስ ተሰደበ ማለት ኢትዮጵያ ነች የምትሰደበው። ኢትዮጵያ ተሰደበች ማለት ኤርሚያስም ሁላችን ነው የምንሰደበው። ጴንጤ፣ ካቶሊክ፣ ሙስሊም አይልም። ኦርቶዶክስ ተሰደበች ማለት ኢትዮጵያ ተሰደበች ማለት ነው። Brother፣ ዝም ብላችሁ እዚህ ቲክቶክ ላይ ያላችሁ ማለት ነው ወጣችሁ ዋይ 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 አትበሉ። የሆነ ነገር ስታዩ ከየት ነው እስኪ ምንድነው ምናምን ነገር ብላችሁ ቢያንስ ጉግል አድርጉ። 21ኛው መቶ ክፍለ ዘመን ነው brother። ጨረቃ blood moon፣ ጨረቃ ወደ ደምነት የሚለወጥበት season ኑን ያውቁታል ሳይንቲስቶቹ ማለት ነው። ከስንት መቶ ዓመት በኋላ ወይ ከስንት ዓመት በኋላ ተመልሶ እንደሚመጣ ይታወቃል። በዘርፉ ላይ ምርምር የሰሩ፣ ጥናት ያደረጉ፣ ያነበቡ፣ የጻፉ፣ የተመራመሩ ሰዎች ይናገራሉ። እና በቃ እልል በሉ። ፕሮቴስታንት ለሀገር ምንም የሰራው ነገር የለም፣ የእኛ ልጅ ግን ይኸው ጨረቃ ወደ ደምነት እንደምትለወጥ እሱ ብቻ አወቃት እያላችሁ please ለዶክተሩ ስም ተጠንቀቁ።
ኤርሚዬ።
አቤት።
ዋትሳፕ ላይ ልኬልሃለሁ የ2025ን።